የአይሁድም ፋሲካ ቀርቦ ነበር። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አበጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። ርግብ ሻጮችንም ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው። ደቀ መዛሙርቱም የቤት ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህን ስለምታደርግ ምን ምልክት ታሳየናለህ አሉት። ኢየሱስም መልሶ ይህን ቤተ መቅደስ አፍርሱት፣ በ3 ቀንም አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታነሳዋለህን አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ ይላል። ቁጥር 21። እስኪ ይህን ቤተ መቅደስ በሉ አፍርሱት፣ በ3 ቀንም አነሳዋለሁ። ቃሉን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ይህ ክፍለ ምንባብ ብዙ ጊዜ ላይ ሲነበብ የምንሰማውና የምናውቀው እንግዲህ በአብይ ጾም ሶስተኛው ሳምንት ምኩራብ ተብሎ በሚጠራው ወቅት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚች ምድር በነበረበት ወቅት ላይ አንጽሖተ ቤተ መቅደስን ወይም ቤተ መቅደሱ የማያስፈልገውን ነገር ያስወጣበት ያነጻበት ተብሎ የሚጠቀሱት ሁለት ዕለታት ናቸው። የመጀመሪያውና አንደኛው ይህ ሲሆን ሁለተኛው ደግሞ በበዓለ ሆሳና ጌታችን ኢየሱስ ክርስቶስ በአህያ ውርንጭላ ላይ ተጭኖ ወደ ኢየሩሳሌም ከገባ በኋላ ወደ ቤተ መቅደስ ገብቶ እንደዚሁ ሁሉ ሻጮችን፣ ገንዘብ ለዋጮችን እንዳስወጣ ተጽፎ እናነባለን። ይሄ ታሪክ ሲጀምር እንግዲህ ጌታችን ኢየሱስ ክርስቶስ የአይሁድ ፋሲካ በዓል ቀርቦ በነበረበት ጊዜ ላይ ወደ ኢየሩሳሌም ወጣ ይላል። እስኪ የአይሁድ ፋሲካ በሉ። ፋሲካ የሚለው ቃል በእንግሊዘኛው Passover የሚባለው መሻገር ተብሎ ነው የሚተረጎመው። በዓሉን የአይሁድ በዓል አይደለም፣ ወይንም ደግሞ የአይሁድ ፋሲካ አይደለም። ኦሪት ዘጸአት ምዕራፍ 12 ላይ የመጨረሻውን መቅሰፍት ሞተ በኩርን በእስራኤላውያን ላይ ሲመጣባቸው እግዚአብሔር አምላክ ከዛ መቅሰፍት እንዲተርፉ ለሕዝቡ የሰጣቸውን መመሪያ መጽሐፍ ቅዱሳችን ላይ ስናነብ ምን ይላል? የፋሲካውን በግ አርደው እንዲበሉ ያዛቸዋል። የምኑን በግ? የፋሲካውን በግ አርደው እንዲበሉ ካዘዛቸው በኋላ አብሮ ደግሞ ምን ይላል? ይህንንም የእግዚአብሔር ፋሲካ ነው ይላቸዋል። የማን ፋሲካ? የእግዚአብሔር ፋሲካ። ግን አሁን ሲጻፍ እንደሰማችሁት የእግዚአብሔር ፋሲካ ተብሎ የተጠቀሰው የመጀመሪያው በዓል በዚህኛው አውድ ላይ ግን ቅዱስ ዮሐንስ ወንጌላዊ ሲጽፍልን የአይሁድ ፋሲካ ነው ያለው። ምን ሊል ፈልጎ መሰላችሁ? እግዚአብሔር በዓላትን፣ እግዚአብሔር ጉባኤያትን፣ እግዚአብሔር ማንኛውም መንፈሳዊ የሆነ በቤተ ክርስቲያን ውስጥ የሚፈጸሙ ነገሮችን በሙሉ እርሱ ለእኛ የሰጠን ናቸው። በዓላት ብናከብር እኛ ያስፈልግሃል ብለነው አይደለም። እግዚአብሔር እኛ እንድናከብር አዞን ነው እንጂ። በዓላት የሚከበሩበት ዋነኛው ዓላማቸው ተዘክሮተ እግዚአብሔርን ነው። እግዚአብሔርን መልሰን ለማስታወስ ድንቅ ስራውን አእምሯችን ስለሚፈዝ የተነገረንን ስለምንዘነጋ እንድናስታውስበት ምክንያት እንዲሆነን ነው። እንደዚሁ ሁሉ በዓላት ለእኛ ጥቅም ተብለው እንደሚዘጋጁት ሁሉ ከበዓላት መካከል አንዱ የሆነውን ፋሲካ እግዚአብሔር ይሄንን በዓል ከግብፅ የወጣችሁባትን ዕለት አስታውሳችሁ አክብሩ ብሎ የተናገረበት ዋነኛው ዓላማ እግዚአብሔር ከየት እንዳነሳቸው እንዳይረሱ ስለሚፈልግ ነው። ነገር ግን በየዘመናቱ እስራኤላውያን እግዚአብሔር የሰጣቸውን በዓል የሚያከብሩበት መንገድ ነበረ። እንኳን ይቅርና ይሄኛውን የፋሲካ በዓል የወጡበትን ከዛ በኋላ ምድረ ርስት ከነዓንን እስከሚወርሱበት የከነዓንንም ርስት ወርሰው በኋላም ባለው ታሪካቸው ላይ የእግዚአብሔርን በዓል ባልተገባ መንገድ ይተረጉሙት ነበር። ለዛ ነው እግዚአብሔር ለሰው ልጆች የሰጣቸውን ጸጋና ስጦታ እሱ ባለበትና ባዘዘበት መንገድ የማይፈጸምና የማይከበር ከሆነ በዓልነቱ እኛ የእርሱ ነው ልንናገር እንችላለን እንጂ እሱ ግን በዓሉን ምን ብለህ ትጠራዋለህ ቢባል እግዚአብሔር የነሱ በዓል ነው የሚለው። የነማን በዓል? የነሱ በዓል ነው የሚለው። እንግዲህ አስቡት ክርስቲያኖች፣ ቤተ ክርስቲያናችን በዓመት በጣም ብዙ በዓላት የሚከበርባት ናት። በጌታችን በኢየሱስ ክርስቶስ ስም በቅዱሳን በዓላት ስም በዓላት ይከበራሉ። ይሄ ሁሉ በዓላት በሚከበሩበት ወቅት ግን እውነት በዓሉን የሚያከብረውና በዓሉን ለመሳተፍ የሚገኘው ማንኛውም ሰው በዓሉን የሚያከብረው እንዴት ነው ብለን እንድንጠይቅ ነው። በዓሉ እግዚአብሔር እንዲከበርበት ታዞ እንደተጻፈው የሚከበር ከሆነ በዓሉን እኛ እናክብረው እንጂ የበዓሉ መጠሪያ ማን ነው ቢባል ይህ የእግዚአብሔር በዓል ነው ነው የሚባለው። የማን በዓል? እኛ ደስ እንዳሰኘን፣ እኛ ለስጋዊ ምኞታችንና እኛ ለስጋዊ ፍላጎቶቻችን እንደሚመቸን በዓሉን እናክብረው ግን ካልን በዓሉ ለእኛ የእግዚአብሔር ይመስላል እንጂ እግዚአብሔር ራሱ ግን ይህ የማን በዓል ነው ቢባል ይሄ የኔ በዓል ነው ሳይሆን የሚለው ይሄ የእነሱ በዓል ነው ነው የሚለው። ለዛ ነው በዓሉ የራሱ ነው። ከግብፅ ሲወጡ አክብሩ ያላቸው ራሱ ነው። አርደው የበሉትንም በግ የእናንተ ፋሲካ ሳይሆን የእኔ ፋሲካ ነው ብሎ ነው የነገራቸው። ግን ባልተገባ መንገድ ያደርጉት ስለነበረ ይሄንን የአይሁድ ፋሲካ ብሎ ጠራ እና ይሄ የአይሁድ ፋሲካ ተብሎ እነሱ ደስ ባሰኛቸው መልኩ በሚያከብሩበት በዓል ላይ ጌታችን ኢየሱስ ክርስቶስ ወደ ቤተ መቅደሱ ሄደ። እንግዲህ እንደ አይሁድ ስርዓት ፋሲካን በሚያከብሩባቸው ዕለታትና ወቅታት ላይ ወደ የቤተ መቅደሱ እየገቡ መስዋዕት ያቀርቡ ነበረ። የኦሪቱ መስዋዕት በየበዓላቱ የተለያየ መስዋዕት ነው። ለበዓለ ሰዊት ወይንም ደግሞ ለበዓለ 50 ሲመጡ የሚያቀርቡት ለእግዚአብሔር ስጦታና ፋሲካ ሲያቀርቡ ወይም ፋሲካ ሲያከብሩ የሚያመጡት ስጦታ ተመሳሳይ አይደለም፣ ይለያያል ሁሉ። አሁን የአይሁድ ፋሲካ ተብሎ በሚከበርበት በዚህ ዕለት ላይ ግን ጌታችን ኢየሱስ ክርስቶስ በዓሉ የሚከበርበት ወደ ቤተ መቅደሱ ሄደ። በዚህ ጊዜ ላይ ልብ ብላችሁ ስሙ። በአህያ ውርንጭላ ላይ አልተጫነም። ማንም አጋዥ አልፈለገም። ማንም የሚመራውም አልፈለገም። ቤተ መቅደሱን ጠንቅቆ ያውቀዋል፣ የራሱ ንብረትና የራሱ አካል ስለሆነ። ይሄ ቤተ ክርስቲያን የተሰበሰብንበት ክርስቲያኖች መገኛው በመሬት ላይ ቢሆን የተሰበሰብነው እኛ ብንሆን የሚመሩትም ሰዎች ቢሆኑም በጣም ስጋዊ በሆነው ዓይን ካልተመለከትነው በቀር ግን ይሄንን ነገር ተመልክተን አንድ ሰው ይሄ ቤት የሰው ቤት ነው ሊል አይችልም። ይሄ ቤት የእግዚአብሔር ቤት ነው። የማን ቤት ነው? የእግዚአብሔር ቤት ነው። ቤተ ክርስቲያን ለክርስቶስ አካሉ ናት የምትባለው ለዛ ነው። ረቂቅ በሆነው እኛ ልንመረምረው በማንችለው ህብረት ውስጥ ክርስቶስ ለቤተ ክርስቲያን ራሷ ነው። ቤተ ክርስቲያን ደግሞ ለክርስቶስ አካሉ ናት። ስለዚህ አካሉ ወደ ሆነችው ወደዛች ቤተ መቅደስ ሊመራው የሚያሻው ማንም የለም። ክርስቶስ እውነተኛይቱን ቤተ መቅደስ ያውቃታል። ወደዛ ወደ ቤተ መቅደስ ሲሄድ ግን በዓሉን እሱ ባዘዛቸው መልኩ እንዳላከበሩት ሁሉ ቤተ መቅደሱንም እሱ ባዘዛቸው መልኩ ሳይገለገሉበት አገኛቸው። ወደዛች ቤተ መቅደስ ሲገባ መጀመሪያ ያየው እንስሳትንና ገንዘብ ለዋጮችንና ሻጮችን ነው። እንግዲህ በኦሪቱ ቤተ መቅደስ በሚሰዋው መስዋዕት ስርዓት መሰረት እነዚህ እንስሳት ቤተ መቅደሱ ዙሪያ ላይ መገኘታቸው ግዴታ ነው። የተገኙትን እንስሳት ቅዱስ ዮሐንስም ሌሎቹም ወንጌላውያን በየወንጌላቸው ሲጽፉ በትንሹ ሶስት እንስሳት እንደነበሩ ነግረውናል። እስኪ በሬ በሉ፣ በግ፣ ርግብ። እነዚህ ሶስት እንስሳት ነበሩ። እኒህ እንስሳት መኖራቸው ግዴታ ነው። ምክንያቱም መስዋዕት የሚያቀርበው ሰው መስዋዕቱን ለማቅረብ ሲመጣ ከዛ ወስዶ ከሚሸጥበት ቦታ ለእግዚአብሔር ቤተ መቅደስ የሚያስፈልገውን መስዋዕት ይዞ ነው የሚሄደው። እነዛ እንስሳት ግን የተገኙበት ምክንያት ግን በጣም ልብ ብላችሁ ስሙኝ፣ መገኘት ስላለባቸው ብቻ ተብሎ አይደለም የተገኙት። እነዚህ እንስሳት የተገኙበትና የመጡበት አይሁድና ፈሪሳውያን በዛ ቤተ መቅደስ ዙሪያ በእነዚህ እንስሳት መገኘት ስለሚጠቀሙ ነበር። ስለዚህ ዙሪያው ላይ የነበሩት ነገሮች መኖራቸው ግድ ነው። ግን በእንስሳቱ አምሳል ከዛ ቤተ መቅደስ ተገርፈው እንዲወጡ የፈለጋቸው ነገሮች ስላሉ ነው። በሬው ሊቃውንተ ቤተ ክርስቲያን በተለያየ መንገድ ይተረጉሙታል። የመጀመሪያው ግን በሬ የሚባሉት ሐዋርያት ናቸው። ምኖች አልኳችሁ? ቅዱስ ጳውሎስ የአንደኛ ቆሮንቶስ መልእክቱ ላይ ሲያስተምር ምን ይላል? የሚያበራየውን በሬ ከመብላት አትከልክለው ይላል። ማበራየት ታውቃላችሁ አይደለም? ስንዴውን ከገለባው ከምንለይባቸው የግብርና መንገዶች መካከል አንዱ ነው። እና የሚደክመውን የሚሰራውን በሬውን የሰራበትን የድካሙን ዋጋ አልሰጥህም ብለህ አትከልክለው ለማለት ነው። እና ምን ለማለት ተፈልጎ ነው እንዴ? በሬ ከቤተ ክርስቲያን ወጣ። በሬው ሐዋርያት ከሆኑ አገልጋዮች ከሆኑ እንዴት ነው እነሱን ከቤተ ክርስቲያን እግዚአብሔር የሚያባራቸው ተብሎ ከተጠየቀ ቅዱስ ዮሐንስ አፈወርቅ እንዲህ ይላል፣ በሬ ሊያርስበት የተሰማራበት እርሻ ላይ ሲያርስ ከሚያርሰው ሰው አንጻር ሲነጻጸር በሬው ይገዝፋል አይገዝፍም? ከበሬውና ከሰው የሚተልቀው የትኛው ነው? አንድ በሬ አለም ሁለት በሬ ነው አይደለ ጠምዶ የሚያርሰው። ሁለት በሬ ጠምዶ ሲያርስ ከሩቅ ለሚያየውና በቅርብ ርቀትም ሆኖ ለመመልከት ለሚፈልግ ሰው ቶሎ ብሎ መጀመሪያ የሚያየው ምኑን ነው? በሬውን ያይና ከዛ ምኑን ያያል? በሬው አሁን ለምሳሌ ያ ሰው ሲያየው አይቶ ውይ እኔን እኮ ማየት አይጠበቅብህም አራሹ እኮ እሱ ነው ብሎ መንገድ ያመላክታል። በሬው ምን ማድረግ ብቻ ነው የሚያውቀው? ማረስ ብቻ ነው። ከታየም ደግሞ መታየት ነው። እና ቅዱስ ዮሐንስ አፈወርቅ ምን ይላል? አንዳንድ አገልጋዮች ይላል እንደ በሬ ሆነው የሚያርሰውንና ዘሩን የሚዘራውን ክርስቶስ ላለማሳየት የሚጋርዱ አሉ አለ። እንደነዚህ አይነቱን አገልጋዮች እንዲህ አይነቱን ክርስቲያኖች እግዚአብሔር አይፈልግም አለ። እውነት ነው። የእግዚአብሔርን ክብር የራሳቸውን ክብር የሚያደርጉ፣ ለእሱ የሚገባውን ምስጋና ወደ ራሳቸው የሚያመጡ፣ እሱን ከማሳየት ይልቅ እነሱ ለመታየት የሚሞክሩትን አይፈልግም። እንደነዚህ አይነቱን በሬዎች እግዚአብሔር ያባራል። ሁለተኛ ያባረራቸው በጎች ናቸው። በጎቹም አገልጋዮች ናቸው ይላል ቅዱስ ዮሐንስ አፈወርቅ። በግ በተለየ መልኩ በሬም እንደዚሁ ቢደረግም ግን የበጉ ስለሚበልጥ ነው። በግ ስጋውን ተጠብሶ ይበላል፣ ቁርበቱ ደግሞ ይለበሳል ቆዳው። እንደዚሁ ሁሉ አልባሽ አጉራሽ ነኝ የሚሉ ሰዎች አሉ። እግዚአብሔር በሰለጠነው፣ እግዚአብሔር በፈጠረው፣ እግዚአብሔር በሰጠው ነገር ላይ በእነሱ እጅ ስላለ በእነሱ እጅ እግዚአብሔር ቢሰጥ በእነሱ እጅ እግዚአብሔር ቢያለብስ እኛ ለበስን ብለው የሚመጻደቁትን ሰዎች አይፈልግም እግዚአብሔር። በእነሱ እጅ የሚሰጠው በሌላውም እጅ ደግሞ የሚቀበለው ማን ነው? እግዚአብሔር ነው። እንደነዚህ አይነቱን እንደ በግ ሰዎች አይፈልግም አለ። ቀጠለ ቅዱስ ዮሐንስ አፈወርቅ፣ ርግቦቹም አሁንም አገልጋዮች ናቸዋል። ያለንበት ዘመን ተሻግረነው መተናል እንጂ ከተወሰኑ ሳምንታት በፊት ከ15 ቀን በፊት እንደምታውቁት በዓለ ጰራቅሊጦስ ያከበርንበት ነው። መንፈስ ቅዱስ አንዱ ከሚገለጥባቸው መንገዶች መካከል በርግብ አምሳል ነው። በምን አምሳል? በርግብ አምሳል። እና ቅዱስ ዮሐንስ አፈወርቅ ምን ይላል? ርግቦችንም ያባረራቸው አንዳንዶች ደግሞ ጻዳ የሆነውን የእግዚአብሔር መንፈስ ቅዱስን ጸጋ ልክ እንደ ስምዖን መሰሪ በገንዘብ ካልገዛ ነው ብለው የሚመጡ ሰዎች አሉ። በገንዘብም እንሽጥላችሁ ብለው ደግሞ የሚደራደሩም አሉ። እንደነዚህ አይነቱንም አገልጋዮች እግዚአብሔር አይፈልግም፣ ሊያባርር ነው አለ። ልብ ብላችሁ ስሙ። ይሄንን የነገርኳችሁ ትርጓሜው ለአገልጋዮች ብቻ የሚጠቀስ ስለሆነ አይደለም። ይሄንን ራሱን ደግሞ ቅዱስ ቄርሎስ ዘእስክንድርያ እንዲህ ብሎ ተረጉሟል። በሬ የተባሉት በጉልበታቸው የሚታመኑ ናቸው ይላል። በጉልበታቸው የሚታመኑ ኃይላቸው፣ ጸወናቸው፣ መመኪያቸው፣ ጋሻቸው እግዚአብሔር ያልሆነላቸው ሰዎች ታዲያ ቤተክርስቲያን ምን ያደርጋሉ ይላል ቅዱስ ቄርሎስ። ታዲያ ባለቤቱ ጋር ምን ያደርጋሉ? እግዚአብሔር ጋር እኮ ሰው ሲጠጋ ሁሉን ጥሎ ነው መምጣት አለበት። ጉልበት ካለው እግዚአብሔር ጋር ሲመጣ ጉልበቱን ጥሎ ነው። አባ ሙሴ ጸሊም ክርስቶስን ለመከተል በገዳም ያሉትን ሰዎች አይቶ ቆርጦ ወደ ቤተ ክርስቲያን ሲገባ በጣም ጉልበተኛ ነበር። እጅግ በጣም በቡጢ ወይንም ደግሞ ባለው በእጁ ጥንካሬ ስንቶችን የጣለ ሰው ነበር። ልክ ቤተ መቅደስ ገብቶ እግዚአብሔርን ለማምለክ ከነበረበት የባዕድ አምልኮ ሲመለስ ግን ባልተገባ መንገድ የገነባውን ጉልበቱን በጾም በጸሎት በስግደት ነው ያፈረሰው። ልክ እሱ ድሃ ሲሆን፣ ልክ አባ ሙሴ ጸሊም ሰውነቱ ላይ ያለውን ነገር በሙሉ ጉልበቱን ሲያራግፈው እግዚአብሔር አምላክ የዛን ጊዜ ላይ ጉልበት ሆነው። ለሁላችን እግዚአብሔር ጉልበት ይሁነን። ጉልበት ያላቸውን ሰዎች ከእግዚአብሔር ኃይል በላይ በራሳቸው የሚታመኑትን አይፈልጋቸውም ለማለት ነው ይላል ቅዱስ ቄርሎስ። ይቀጥላል። አሁንም በጎችስ እነማን ናቸው ይላል። በጎች ደግሞ አላዋቂዎች ተቅበዝባዦች ናቸው ይላል ቅዱስ ቄርሎስ። አንዳንድ ተግሳጾቹ ላይ በጣም ጸነን ይላል። በጣም ብርቱ የሆነ ወቀሳ ያቀርባል ለክርስቲያኖች። ምን ይላል? በግ እንደምታውቁት የተሻለ ሳር አገኛለሁ ለማለትና ከማሰብ ባለፈ የፈለገበት ቦታ ሊንከራተት ይችላል። ከመንጋው ይጥፋ አይጥፋ፣ ከመንጋው ይራቅ አይራቅ ጉዳዩም አይደለም። ብቻ የተሻለ ሳር ያገኝ። የተሻለ ሳር የተባለ ገንዘብ በሉት፣ ሕይወት በሉት፣ ኑሮ በሉት፣ ምን በሉት፣ በእንደዚህ አይነት መንገድ የተሻለ ነገር እናገኛለን ብለን በጎቹ ከተሰበሰቡበት እረኛው ካለበት ቤተ መቅደስ እኮ የራቅን ስንቶቻችን ሸሽተን መጥፋታችንን የማናቅ ሰዎች እኮ አለን። ያለን ይመስለናል፣ የምንኖረው ይመስለናል ክርስቲያናዊ ሕይወቱን ግን በፍጹም እንደ በጉ የተሻለ ነገር እናግኝ ብለን ርቀናል። አንዳንዶች እኮ መኖር የምንፈልገው ከክርስቶስ ጋር የሆነ ደረጃ ላይ ደርሰን ነው እንጂ አብሮን በሙሉ በሕይወታችን እንዲዘልቅ አንፈልግም። ለዛ እኮ ነው አንዳንዶቻችን ለምንድን ነው የማትመጡት? ለምንድን ነው የማትገቡት? ለምንድን ነው የማትሰበሰቡት? ይሄ ክፉ ዘመን በዚህ ካልሆነ በቀር በምን ይታለፋል ሲባል ቶ ወንድሜ ችግር የለም ትንሽ ቆይቼ ማድረግ ያለብኝን አድርጌ ተመልሼ እመጣለሁ ይላሉ። እንደዚህ ብለው እኮ ስንቶቹ መንገድ ላይ ቀሩ አሉ። ሞት የቀደማቸው አሉ። እግዚአብሔርን የነገ ቀጠሯችን አናድርገው ክርስቲያኖች። እግዚአብሔር የዛሬውም የነገውም የከነገ ወዲያውም የሁልጊዜም መጀመሪያም የመጨረሻ ምርጫችን ነው። ከአማራጮቻችን መካከል አንዱ አይደለም አምላካችን፣ በፍጹም ሊሆንም አይችልም።
ከምን ጋር እናወዳድረዋለን? በጎች የተባሉት እነዚህ ናቸው። ርግብ የተባሉት ደግሞ በሐሳብ የማይጸኑትን ነው። ርግብ የምትበላውን ነገር ለማግኘት እዛም ጋር እዛም ጋር ጥሬ ካገኘች ወደዛ ወደዚህ ትላለች። ቅዱስ ቄርሎስ እንዲህ ይላል፣ የሚበሉትን የሚጠጡትን ለሐሳባቸው ጥጋብና እርካታ የሚያመጣላቸውን ነገር ለማግኘት ሲሉ ሐሳባቸው አንዴ እዚህ አንዴ እዛ፣ አንዴ መንፈሳዊ አንዴ ዓለማዊ፣ አንዴ ስጋዊ አንዴ መንፈሳዊ የሚሆኑትን ሰዎች እግዚአብሔር አይፈልግም ይላል። ክርስቲያኖች፣ ቅዱስ ቄርሎስ ከዛ በኋላ ምን ይላል መሰላችሁ? እንደ በሬ ጉልበታሞቹን፣ እንደ በጉ አልባሽ አጉራሽ ነኝ ባዮቹን፣ እንደ ርግቡ እንደዚሁ ሁሉ በሐሳባችን ወደዛ ወደዚህ የምንለውን እግዚአብሔር አይፈልግም ሲባል ያሰባችሁትን ሐሳብና የኖራችሁበትን ኃጢአት ነው እንጂ እናንተን ለማለት አይደለም ይላል። እስኪ እናንተን ለማለት አይደለም በሉ። አዎ፣ እግዚአብሔር ኃጢአትን ነው እንጂ ኃጢአተኛውን አይጠላማ። መቅበዝበዛችንን፣ ድንጉጥ መሆናችንን፣ ክፋታችንን ሊጠላው ይችላል እንጂ ክፋታችን እኛ ጋር ስላለ ብሎ ከኑግ ጋር የተገኘ ሰሊጥ አብረህ ተውቀጥ በሚል መርህ እናንተም ከነ ጥፋታችሁ ጥፉ አይልም። እግዚአብሔር አስታሞ የያዘን ሁላችንንም ለዛ ነው። ችግር ሳይኖርብን እኮ ቀርቶ የለም። ከኛ መካከል ውሸታም አለ፣ አስመሳይ አለ፣ ክፉ አለ፣ አድርባይ አለ፣ ሌባ አለ። ብዙ አይነት ኃጢአት ሊሰራ የሚችል ብዙ ሰው አለ። ከነ ህመማችን ከነ ችግራችን ሰብስቦ ቁጭ አረገን። እነ የት አውጥቶ ይጣለን? ለማን አሳልፎ ይስጠን? ተስተካክላችሁ ውጡ ብሎ ከቤተ ክርስቲያን እኮ አያባርርም። እኛንን እኮ የተሞኘ ነው። አንዳንዶቻችን ተስተካክለን እንመጣለን ይላሉ። በፍጹም ቤተ ክርስቲያን ውስጥ ነው ከነ ችግራችን መጥተን ተስተካክለንና ታርመን የምንወጣው። እንዴት ነው አንድ ሰው ብቻውን ውጪ ሆኖ ተስተካክዬ ታርሜ ንጹሕ ሆኜ ልምጣ ይላል እንዴ? የሚያነጻ የሚቀድስ ታሪክን የሚለውጥ እግዚአብሔር እዚህ ነው። ሰውም እዚሁ ነው መሆን ያለበት። ስለዚህ ጅራፉን አነሳ። ጅራፉ የመንፈስ ቅዱስ ስልጣን ነው። አባረራቸው፣ ሁሉንም አስወጣቸው። ፈሪሳውያን ስለዚህ ቀርበው ጠየቁት፣ ይህንን በማን ስልጣን ታደርጋለህ? ይህንን አንተ ማን ስለሆንክ ነው የምታደርገው አሉት። ጌታችን ኢየሱስ ክርስቶስን ቅድም ሲነበብ እንደሰማችሁት መለሰላቸው። ይህን ቤተ መቅደስ አፍርሱት፣ እኔ በስንት ቀን አነሳዋለሁ አላቸው? በ3 ቀን አነሳዋለሁ አላቸው። እና ይህን ቤተ መቅደስ እኮ ለመስራት 46 ዓመት በላይ ፈጅቶብናል አሉ። እነሱ ያሰቡት ሲናገር የፈለጉትና የሰሙት ስለሚመለከቱትና ስላዩት ስለ ግንቡ ቤተ መቅደስ ነው። ክርስቶስ ግን አለ ቅዱስ ዮሐንስ ወንጌላዊ ሲጽፍልን ይህንን ቤተ መቅደስ ብሎ የተናገረው ግን ስለ ሰውነቱ ነው አለ። ምን ሊል ፈልጎ መሰላችሁ? ይህም ቤተ መቅደስ አፍርሱት ማለት ሰውነቴን እኔን ትሰቅሉኛላችሁ፣ ታሰቃዩኛላችሁ፣ ዋጋ ታስከፍሉኛላችሁ። ይህንን ግን የምታረጉት እናንተ አቅም ስላላችሁ ሳይሆን እኔ መርጬ ስለማደርገው ነው። የተያዝኩት እናንተ ገመድ ይዛችሁ ስለመጣችሁ አይደለም፣ መያዝ ስለመረጥኩኝ ነው። የተሰቀልኩት እናንተ ሚስማር ይዛችሁ ስለመጣችሁ አይደለም፣ እኔ ለመቸንከር እጆቼን ስለዘረጋው ነው። ይሄን ቤተ መቅደስ አፍርሱት፣ እኔ ከስንት ቀን በኋላ አስነሳዋለሁ አለ? ከ3 ቀን በኋላ አነሳዋለሁ አለ። እና ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? ይሄ ግን ለክርስቶስ ብቻ የተነገረ አይደለም ይላል። ማንም ሰው ሳይፈርስ ስለማይገነባ ነው ይላል። እስኪ ማንም ሰው በሉ ሳይፈርስ ስለማይገነባ ነው። አዎ ኃጢአታችን ሳይፈርስ አሁን ያለን ማንነታችንና ለእግዚአብሔር የማይመቸው ቤተ መቅደስ ለተባለ ለሚያርፍበት ለዚህ ሰውነት የማይሆነው ነገር በሙሉ ሳይናድ አዲስ የሆነ ማንነት ሊመጣ አይችልም። አስቡት ክርስቲያኖች፣ ስርዓት አምልኮ ለሚፈጸምበት ለዚች ቤተ መቅደስ ክርስቶስ ጅራፍ አንስቶ ቤተ መቅደስ ገብቶ ቤቴ የጸሎት ቤት ነው ብሎ ይሄን ያክል ከተቆረቆረ ደሙን ላፈሰሰለት ሁላችን ገንዘብ ላረግ ነው ለዚህ ሰውነትማ እንዴት ዋጋ አይከፍልም? ለኦሪቱ ቤተ መቅደስ እኮ ጅራፍ ነው ያነሳው። ለኛ እኮ ክርስቶስ ጅራፍ አላነሳም እኮ፣ እጆቹንና ሰውነቱን እኮ ነው የሰጠው መስቀል። ለሌላው ቢያወዳቸው ቢያፈቅራቸው አብረውት ለኖሩት ሰዎች በሙሉ ክብሩን ለማሳየት ቢፈልጉ ካላቸው ቀረቤታ አንጻርም ጭምር ቢወዳቸውና መውደዱን ለማሳየት ቢፈልግ ክርስቶስ እኮ እንባውን ያፈሰሰው ለሚወደው ላላዛር፣ አብሮት ለነበረው ላላዛር እንባውን ያፈሰሰለት። ለኔና ለእናንተ እኮ ክርስቶስ እንባውን አይደለም ያፈሰሰው፣ ደሙን ያፈሰሰው። ከዚህ ስርዓት አምልኮ ልንፈጽምበት ከተሰበሰብንበት ቤተ መቅደስ በላይ የኔና የእናንተን ሰውነትን የሚፈልገው ክርስቶስ እሱን የሚፈልገው። አብዛኞቻችን ለዛ ነው የደከምነው እኮ። ለቤተ መቅደሱ የሚያስፈልገውን ነገር ከማሟላት ወደ ኋላ አይደለንም። ስጡ ስንባል እንሰጣለን፣ አርጉ ስንባል እናረጋለን። ጥሩ ነው። አሁንም አናቁም። ቤቱ ቤታችን ነው። መስጠት ያለብንን እንስጥ።
ስትሰጡ ግን ራሳችሁንም አትርሱት። ስታደርጉ ግን እግዚአብሔር አምላክ እናንተንም እንደሚፈልጋችሁ አትዘንጉት። እውነቴን እምላችሁ ይታቀርቡለት የምትፈልጉት ልንሰጠው የምንችለው ምንም ነገር ለእግዚአብሔር እኮ ምኑም አይደለም። መዝሙር 77 በቅንፍ 76 ላይ ልበ አምላክ ዳዊት ምን ይላል? ታቀርቡልኝ ዘንድ የምታመጡት መስዋዕት ፍየሉ ለኔ ምኔ ነው ይላል። በጉ ለኔ ምኔ ነው? የምታመጡት ነገር በሙሉ ለሱ ምኑ ነው? ምኑም እኮ አይደለም። እግዚአብሔር እንደ ሰው እኮ በሚያየው ነገር የሚደነቅ፣ በምናመጣለት ስጦታ በአግራሞት ሆኖ ለካም ይህ ነበር እንደሚል እንዳይመስላችሁ። ለእግዚአብሔር ከምናመጣለት ብዙ መስዋዕት ይልቅ እኛው ራሳችንን እንበልጣለን። አፍርሶ ሊሰራን ይፈልጋል እግዚአብሔር። ክርስቲያኖች፣ ሊያውም እኮ እግዚአብሔር አምላክ ራሱን ከሞተበት መቃብር ትንቢተ ነቢያትን ለመፈጸም 3 ቀን 3 ሌሊት አድሮ ሰንብቶ ነው የወጣው። እኛን እኮ ክርስቲያኖች አፍርሰንና ስራን ብለን ዛሬ አምነን ብንመጣ ዛሬውኑ አፍርሶ መስራት ይችላል። ዛሬውኑ ታሪክ መለወጥ ይችላል። ስለዚህ የተሰበሰብንባት ቤተ መቅደስ ያለንባት ይህቺ ቅድስት ቦታ እግዚአብሔር አምላክ አፍርሶ ሊሰራን የወረድነውን እኛን ከፍ ሊያደርገን እንደመጣን ስላወቅን ጉልበታችንን አለን ብለን የምንመካበትን ነገር በሙሉ ትተነው ራሳችንን ይዘን ለመምጣት ከገባንም ላለመውጣት አምላካችን ይፍቀድልን። የሰማነውን በልቡናችን ሰሌዳ ይጻፍልን።